ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ውድ ተመልካቾቼ ሐረግ ድራማ በጣም በሚገርምም በሚያሳዝንም በሚያስደስትም በጣም በጥሩ ሁኔታ በዚህ በክፍል 48 ደግሞ ትላንትና ተለቆ ነበረ። ስላልተመቸኝ ነው ያለቀኩት። ኢፍራታ ናቲን እንግዲህ በሚገርም ሁኔታ አለቃ ነው አይደለ? ስሙ አለቃው አፍቅሯታል። እንደዛ ያሰቃያት፣ አበሷን አዘዋን ያሳያት፣ አፍኗት፣ ለካ እሱ አግዷት፣ ለካ እሱ አፍቅሯታል። ናቲ ደግሞ በኤፍራታ ምትክ ናቲም ታግዷል። በጣም የሚገርም ነገር ቪዛ ደግሞ ቤዛ ደግሞ በጣም በሚገርም ሁኔታ ጥንቆላዋን በጣም እየበረታች ነው፣ ግን አልሰራላትም። ነፂና ኤፍራታ እንደዚሁ እንደተዋደዱ የሚገናኙና አብረው የሚዘልቁ ይመስላሉ። ናታና ኤፍራታ ደግሞ በጣም ይፈላለጋሉ። ቤዛ እንግዲህ መጨረሻ ላይ ጤፍዋን ጠግባለች። ከቤቴ ውጡ ስትል፣ ከዚህ ከኔ ቤት ውጡ ስትል የኔን ጨረቃና እህቴን መንካት አትችልም፣ ማንንም ሰው ማናገር አትችልም እንዳላት ነው ያስረዳት። ጨረቃዬን ላንቺ ፍቅር የለኝም እያልሽ ነበረ አደለ? ያስረዳካት። አሁን እንዴት እሷን ልትወዳት ቻልክ? እያለችው ነው እንግዲህ ቤዛ እኮ የሚበላ መስሎኝ ነው አስሬ ቪዛ ቪዛ የምለው ማለት ነው። አለቃው እንግዲህ በፍራታ እጅ ወረቀቱን ፈርምልኝ፣ ወረቀቱን ከፈረምሽልኝ ሚስቴ ነው ማረግሽ እንደማለቱ ነው። እባክህ እባክህ ብላ እግሩ ላይ ተንበርክካ ስትወርቅ እንግዲህ ናቲ ነው ወጥቶ ጭንቅላቱን ብሎታል። በጣም የሚገርም ነውና አለቃው ኤፍራታን ካፈቀረ፣ እኔ ግን በነገራችን ላይ ይሄን ድራማ ብዙም ስላልተከታተልኩ አንድ ቪዲዮ ከመጀመሪያ እስከ መጨረሻ ሳየው ይሰለቸኛል እና 32 ምናምን 32 ደቂቃ ነው ወይ የሚለቀቀውና ለምን እንደሆነ አላውቅም፣ ይሰለቸኛል። ማዳመጥ እፈልጋለሁ ግን በጣም ሰልቸት ነው የሚለኝና ውድ ተመልካቾቼ አለቃው እንግዲህ እየደወለ ማንንም ሲያግት ማንንም ሲያግት ማንንም ሲያግት እሱ ማንኛውንም ሰው እንደ ከብት መንዳት ነው የሚፈልገውና አሁን ደግሞ በሚገርም ሁኔታ ኤፍራታንና ናቲን አግዷል። እንግዲህ እነሱ እንደምንም ተገናኝተዋል። ገነት ደግሞ እልልል ብላለች። እችኛዋ የምትለው ለምንድን ነው ስሟ የማይገባኝ? እና በጣም ደስ በሚል ሁኔታ ቤዛ ደግሞ በጣም ተርበትብታለች። እሷ ቤዛ ሁሌ ጠንቋይ ቤት ስለምትልከሰከስ ጠንቋይ ቤት የሚልከሰከስ ሰው ብዙም ዘለቄታ ያለው አይመስለኝም። እና ድራማ ቢሆንም serious እውነተኛ ታሪክ ከሆነም ጠንቋይ ቤት የሚመላለስ ሰው በዚሁ ጎራ ብዬ ምንም መጨረሻ ላይ የማንም ኮልኮሌ የማንም ሰይጣን ለራሱ ጦስ ሆኖ ነው የሚቀረው ማለት ነው። እና እፍረታ በስተመጨረሻው ላይ ጎበዝ ሴትና ጠንካራ ሴት እስከሆነች ድረስ።
መጨረሻ ላይ እንግዲህ እስቲ እናየዋለን። አለቃ የተባለው ሰውን እየለቃቀመ የሚያግድ፣ እንደገና ደግሞ በኤፍራታ በጣም ብዙ ግፍ እየሰራ ከርሞ ነበረ። አሁን ደግሞ ጺን ነው የሚፈልገው። ጺን እስቲ በምን መንገድ ነው ማን ነው ማን እንደሚያስጥል እና ያለም ብሎ ዛቻ አርግቷል። ግን ገነት እዚህ ጋር እንኳን ደህና መጣሽልኝ ልጄ ብላ ተንበርክካለች። ኤፍራታ ስለመጣች እና ውድ ተመልካቾቼ እቺ ነች አንደኛው የጠንቋይ ቤት የምትመላለሰው። እና ቤዛ ደግሞ እኔ ካሷ በጣም የሚገርመኝ ብቃት አላት፣ መስራት ትችላለች፣ መፍጠጥ ትችላለች። እንግዲህ አንድ ሰው በሚዲያ ወጥቶ ካፈጠጠ፣ አነጋገር ካለመደ በቃ ጎበዝ ነው ነው የምለው እኔ። በሰው ቪዲዮ ለመስራትም እየተወላተፍን ነው የምንሰራው። ማለት አንድ ነገር ከመጀመሪያ እስከ መጨረሻ፣ ለምሳሌ እንጀራ ልንጋግር ስንል ከመጀመሪያ እስከ መጨረሻ ካላወቅን ምንም ትርጉም የለውም። ግን የዩቱብ ባህሪ ስለሆነ ብቻ ነውና ጋይሶችዬ እንግዲህ ነጭ ነጯን ነው የማወራው። ስለዚህ ግን አንዳንድ ቦታ ኤፍራታን እንደ ሴትነቷ አደንቃታለሁ። ተንበረከከችም አንበረከከችም ማለት ነው። እንደገና ደግሞ ተደበደበችም ደበደበችም ማለት ነው። በጣም ወንድም ነች፣ በጣም ሴትም ነች ማለት ነው። ደግሞ ትናገራለች፣ መተወን ትችልበታለች። ግን ለእሷም የእሷ መንገድም ቆም ብዬ ሳስበው የኤፍራታ መንገድና የናቲ መንገድ ያጋጠማቸው ከሷም እንደማይቀር ነው የተረዳሁት ማለት ነው። እና እስቲ እንግዲህ በሚቀጥለው ቪዲዮ አብረን እንከታተላለን ማለት ነው። በነገራችን ላይ በዚሁ ጎራ ብዬ ኤፍራታና ፂ በጣም ነው የሚስማሙት። ሉሊትና አሁን ስሟ ገባኝ። ሉሊትና የምትለው ሉሊት ማለት ነው። እኔም በነገራችን ላይ ሉሊትን አስታይሏን፣ አነጋገሯን ወይኔ ገደሉኝ፣ ወይኔ ያለቀልኝ ስትል በጣም ነው ጠሽ የሚለውና እወዳታለሁ። ምክንያቱም የሰው ልጅ በቃ ከአስታይሉ ከአነጋገሩ በቃ የሆነ በቃ እኔ ሰው ሰውን ሲስብ ማለት የሆነ የደስ ደስ በእኔ በቃ ጥሩ እይታ ለሷ አለኝ ማለት እወዳታለሁ ሉሊትም ማለት ነው። ሁለመናዋ በቃ ፈገግ የሚያደርግ ነውና የሰው ልጅ ደግሞ ከምንም በላይ ፈገግታው ነው የሚስበው ማለት ነው። አመል ካለው ደግሞ መጥፎ አመሉን ይመከራል፣ ያ ቀጥ ብሎ ሊሄድ ይችላል። ያለበለዚያ ደግሞ ከርቀቱ መለያየት እንችላለን ማለት ነው። ሉሊትዬ I love you so much፣ በጣም እወድሻለሁ ማለት ነው። ስትል ነው የምወዳትና ምን ምን ሳረጋት። አንቺኛዋ ደግሞ ሁሌ በቃ ጠንቋይ ሞተ በቃላ ያው አንቺ ላንቺ ግፍ ነውና ቤዛ ደግሞ ቀስ ብለሽ ተራመጂ። ደግሞ እኔ እንጃ የቤዛ ነገር ደግሞ በጣም ይገርመኛል። ያለ ጠንቆላ ነው እንጂ ምንም የሚሆንላት ነገር የለም። እንግዲህ ኤፍራታ ቀማችሽ ማለት ነው እና በስተመጨረሻ ላይም ጥፊ ጠግበሻል። የላ
አንተ ችግርን አታውቅም፣ ግን ደግሞ እኔ በደንብ አሳይሃለሁ። ናታን ሰለሞን፣